የእስራኤሉ ባለስልጣን ስለ ግድቡ ያወጡት አስደናቂ መረጃና የእስራኤል አሜሪካ ሴራ። ጥንብ እንዳየ ጆፌ አሞራ በኢትዮጵያ ሰማይ፣ በኢትዮጵያ ምድር፣ በኢትዮጵያ ህዋ፣ በኢትዮጵያ ህዳሴ ዙሪያ ለሃጯን የምታዝረበርበው ግብፅ እኛ ኢትዮጵያውያን የምንጠላውን አድርባይነት ለአሜሪካ ታደርጋለች። እከክልኝ ልከክልህ ሆኖ ነገሩ ግብፅ ሽቅብ ተንጠራርታ አሜሪካንን በገንዘብ ለመርዳት ሞከረች ቢሉ፣ ትራምፕ በምርጫው እንዲያሸንፍ ላይታች ተራወጠች ቢሉ፣ ሆድ ሲያውቅ ዶሮ ማታ መሆኑን ያወቅን ኢትዮጵያውያን እኛን ጥለው ሊነሱ በእኛ ህመም ሊፈወሱ ቢሞክሩ ኩሩ ህዝብ ያላት ሀገራችን ግን እንደ ኪልማንጃሮ ተራራ ደረቷን ነፍታ በአጭር ቃልና በአንድ ልብ ተልባ ቢንጫጫ በአንድ ሙቀጫ ብለናቸዋል። ያለ ጉባኤዋ የታደመች፣ ያለ ማህበሯ የጠጣች፣ ያለ ወንዟ የተጎነጨች ግብፅ እጸድቅ ብዬ ባዝላት ተንጠልጥላ ቀረች እንደሚባለው አሜሪካንን ልምራ የሚለው ትራምፕ ነገር ግን እንኳንስ ከፊት ለመምራት ከኋላ ለመከተል አቅም የከዳው፣ አእምሮ የጎደለው፣ ናላው የዞረው እብድ መሳይ ጤነኛ ወይም ጤነኛ መሳይ እብድ ነው። እነሱ ለሚንቦጫረቁበት ቁማራዊ የፖለቲካ ሰርግ ኢትዮጵያን ፍሪዳ ማድረግ መከጀሏ አስተዛዘበን፣ ገረመን እንጂ ፍርሃት ጎናችንን ይጎበኘው ዘንድ ታሪካችን አላስተማረንምና የሚመጣውን ሁሉ እንዳመጣጡ ለመመለስ የፖለቲካም ሆነ የጦር ኃይላችን የሚያስተማምን ነው። ሰላም ጤና ይስጥልን ውዶቻችን፣ የኑሮ በዘዴ ቤተሰቦች፣ ሰላምን የሚያድል አምላክ ሰላምን እንደ ሎተሪ ያድላችሁ። በዛሬው ትንተናችን የእስራኤሉ ባለስልጣን የሰጡትን አስደናቂ አስተያየት፣ የትራምፕንና የእስራኤልን ሴራ፣ የኢትዮጵያውያንን ቁጣና መልስ እንቃኛለን። አብረን እንዝለቅ። በህዳሴው ዙሪያ ላሸማግላችሁ ያለው ትራምፕ አልሆንለት ሲል በተደፈርኩ በተናኩ መንፈስ እየተብሰከሰከ ቢገኝም ይህ እንደፈለጉ መግዛት እንደፈለጉ ማዘዝ መናዘዝ በኢትዮጵያ ምድር አይሰራምና ክብሩን እንዳሸዋ ንደነዋል። ዛሬም ኩሩ ጀግኖች መሆናችንን አሳይተነዋል። አይበገሬነታችን ግን ወደፊት በምናደርገው ስራ ከዚህ በላይ ጎልቶ ይታያል። አይናቸው እያየ ጆሮአቸው እየሰማ እነሱ እየጮሁ እኛ እየሰራን ችርፍፍ አድርገን ካፍ እስከ ገደፉ ጢም አድርገን ሞልተን ሀገራችንን በብርሃን ስናጥለቀልቃት ድቅድቁን ሌሊት ጠራራ ፀሐይ ስናስመስለው ምን ይሉ ይሆን? ግድቡ ሆድ ውስጥ ጢም ብሎ ሞልቶ የሚገማሰረውን ውሃ በኩራትና በክብር እያየን ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ አደሬ፣ ጉምዝ፣ ቤንሻንጉል ሁላችን እጅ ለእጅ ተያይዘን ድምፃችንንና ባንዲራችንን ከፍ አድርገን የዜግነት ክብር ብለን እኛ ባንቺ እንኩራ ስንል ምን ይሉ ይሆን? ከመቼው ሞትሽና አፈር አፈር ሸተትሽ እንዲሉ ከሱዳን ጋር በፍጥነት የገጠሙት ብሎም በስልክ ማውራት የጀመሩት ትራምፕ ብቻቸውን ሊታገሏት ያልቻሏትን ሀገር ኢትዮጵያ በጉዞዋ ላይ ሌሎች ታኮች ለማስቀመጥ በማሰብ በከረሜላ እንደሚያታልል ሕፃን ልጅ መሪዋን ሐምዶክን እያባበለ በግድቡ ዙሪያ አንዳች ተቃውሞ እንዲያሰሙ እየተጫነ ቢገኝም ከሱዳን ግን የጠበቀውን መልስ አላገኘም። ቢያገኝም አንፈራም ነው መልሳችን። ኢትዮጵያ ያዘጋጀችውን ስምምነት ጥሳለች። ይህ ጥሩ አይደለም። ያንን ማድረግ አይችሉም። ያንን ማድረግ ይችላሉ ብዬ አላስብም። በዚህ ምክንያት ብዙ ገንዘብ ከኢትዮጵያ ቆርጠናል። በውሉ ካልተስማሙ በስተቀር ያንን ገንዘብ ደግሞ አያዩትም። ከሱዳን ጋርም በዚህ ጉዳይ ተነጋግሬያለሁ። ያለው ሁኔታ አደገኛ ነው። ግብጾች በዚህ ሁኔታ ሊኖሩ አይችሉም። ግድቡን ያፈነዱታል ሲል የተደመጠው ትራምፕ ግን ኢትዮጵያ የአሜሪካን ፍርፋሪ ቀረ ብላ እንደማታጎበድድ እንደማትርበደበድ በሱ የሚኮሰኮስ እርዳታ ሳይሆን በፈጣሪ ጸጋ ሕዝቦቿ በከፈሉላት ዋጋ ጣሊያንን እንደ ፈረስ ሽምጥ አስጋልባ ያባረረች ክብርት ውድስት ቅድስት ሀገር መሆኗን ነግረን መልሰነዋል። እናም ኢትዮጵያ ነገ ባድናቆት በሙገሳ የሚዘከር ተአምር መስሪያ ጊዜና አጋጣሚዎች አግኝታለች። እሱንም ታደርገዋለች። ግድቡ የተጀመረውና እዚህ የደረሰው በህዝብ ድጋፍ ነው። ዳር የሚደርሰውም በህዝብ ድጋፍ ነው። አሁንም ከተባበርን ይሄን አይደለም ሌላ ግድብ መስራት እንችላለን ያሉት ዶክተር አረጋዊ ፕሬዝዳንቱ የኢትዮጵያ ህዝብ ለግድቡ ያለውን ድጋፍና ተሳትፎ በአግባቡ እንዳልተረዱት ንግግራቸው ያሳያል ብለው ትራምፕ ገና የኢትዮጵያን ህዝብ እንዳላወቁት ነግረውታል። እስራኤል በግልጽ ባታደርገውም እንደ እባብ ውስጥ ለውስጥ እንደ አይጥ ጉድጓድ ለጉድጓድ እየተሽለኮለኮች ኢትዮጵያ ግድቡን እንዳትገነባ ስታደርግ መባጀቷ ለኢትዮጵያ ህዝብ አዲስ አይደለም። ከዚህ ቀደም አሜሪካ ውስጥ ታላቅ ስልጣን ያላቸው እስራኤላውያን ኢትዮጵያ ግድቡን አትገነባም ሲሉ ተደምጧል። ለዚህ ዋና መንስኤው አንድም አሜሪካ እስራኤልን ከአረብ ሀገራት ጋር እንድታስታርቃት ሲሆን ከሶስት ሀገራት ጋር አስታርቃታለች። ወደፊትም ከሳውዲ አረቢያ ጋር ልታስማማት ጎንበስ ቀና እያለች ነው። በመልሱም እስራኤል አሜሪካ የምታነሳቸውን ሀሳቦች በጭፍን መደገፍ ሲጠበቅባት ይህንንም በስውር ኢትዮጵያን በመንቀፍ እያንጸባረቀችው ነው። ሌላው ግብጽ ከኢትዮጵያ የምታገኘውን የአባይ ብዛት ያለው ውሃ ደረቅ ለሆነችው እስራኤል በሲና በረሃ በኩል አሳልፋ በመስጠት አጉርሰኝ ላጉርስህ እያለች ትገኛለች። በዚህም እስራኤል ከግብጽ ጎን ቆማ እንድትደግፋትና ግድቡ እንዳይገነባ ለማድረግ ከጎኗ ትሰለፋለች። ይህንንም ከግብ ለማድረስ አሜሪካና እስራኤል አጥንትሽ ካጥንቴ የተባባሉ ፍቅረኛሞች ሆነዋል። ከዚህ በተቃራኒ አሜሪካ ኢትዮጵያና ግብጽ ለሚያካሂዱት ድርድር ከአድሎ የጸዳ ድጋፍ እንድታደርግ የእስራኤል ምክትል የደህንነት ሚኒስትር አሳስበዋል። አስደናቂ ሀሳብ በመስጠታቸው እየተሞገሱ የሚገኙት ባለስልጣኑ አሜሪካ ኢትዮጵያና ግብጽ በህዳሴው ግድብ ዙሪያ ለሚያካሂዱት ድርድር ከአድሎ የጸዳ ድጋፍ እንድታደርግ አደራ ብለዋል። የእስራኤል የደህንነት ምክትል ሚኒስትር ጋዲ ያቫርከን ለፕሬዝዳንት ዶናልድ ትራምፕ በላኩት ደብዳቤ አሜሪካ በኢትዮጵያና በግብጽ ላይ በያዘችው አቋም ጥሩ ስሜት እንዳልተሰማቸው የደህንነት ሚኒስትሩ በደብዳቤያቸው ጠቁመዋል። በኢትዮጵያ የሀገር ውስጥ ጉዳይ ጣልቃ መግባት ዓለም አቀፍ ሕግና የዲፕሎማቲክ መርሆን የሚጻረር ነው ያሉት የደህንነት ምክትል ሚኒስትሩ ማንኛውም ሉዓላዊ ሀገር በግዛቱ የሚገኝን ማንኛውንም ሀብት ለዜጎቹ ጥቅም የማዋል ሕጋዊ መብት እንዳለው ሚኒስትሩ ጠቁመዋል። የ3500 ዓመታት የነጻነት ታሪክ ያላት ኢትዮጵያም የዜጎቿን ሕይወት ለመለወጥ በግዛቷ ውስጥ ማንኛውንም የልማት ስራ የማከናወን መብት እንዳላትም አበክረው ተናግረዋል። አቶ ጋዲ ግድቡ በ10 ሚሊዮኖች ለሚቆጠሩ ኢትዮጵያውያን አርሶ አደሮች የኤሌክትሪክ አገልግሎት ለማዳረስ ያለመ መሆኑንም ጠቅሰው ከጫፍ እስከ ጫፍ የኤሌክትሪክ ኃይል ተጠቃሚ ለሆኑት አሜሪካውያን በኤሌክትሪክ እጦት የሚሰቃዩ ኢትዮጵያውያንን ችግር መረዳት ከባድ ሊሆን ይችላል ብለዋል ምክትል ሚኒስትሩ ለዶናልድ ትራምፕ በጻፉት ደብዳቤ። እናም አሜሪካ ታማኝና ገለልተኛ በመሆን በኢትዮጵያና ግብጽ መካከል የተፈጠረውን አለመግባባት እንዲፈታ ገንቢ ሚና መጫወት አለባት ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት አልቡርሃን፣ የሱዳን ጠቅላይ ሚኒስተር አብደላ ሐምዶክና የእስራኤል ጠቅላይ ሚኒስተር ቤንጃሚን ኔታንያሁ ሱዳን ወደ ዲሞክራሲ በምታደርገው ታሪካዊ መሻሻልና በቀጠናው ሰላምን ማስፈን በሚቻልበት ሁኔታ መክረዋል። ሱዳን ከተባበሩት አረብ ኤሚሬትና ከባህሬን ቀጥሎ ከእስራኤል ጋር ስምምነት በመፈረም ሶስተኛዋ የአረብ ሀገር ስትሆን ይህም ለእስራኤል በተለይ ከአረቡ ክፍለ ዓለም የሚደርስባትን ነቀፋ ለመቀልበስ ይበጃል። እነዚህ ሀገሮች ግብፅን ጨምሮ የሚያደርጉት አገም ጠቀም ማካሄድ ለኢትዮጵያ ምቾትን የሚፈጥር አይመስልም። በተለይ አሜሪካና እስራኤል በአንድ ሳንባ እንተንፍስ ማለታቸው፣ እስራኤል ከአረብ ኤሚሬቶች ጋር ያደረገችውን ስምምነት መደገፏ፣ ትራምፕ ሱዳንን ስለ ኢትዮጵያና ግድቡ አንዳች ነገር እንድታደርግ መገፋፋቷ ነገ ከነገ ወዲያ እነዚህ ሀገራት በጋራ የሚቋጥሯት አንዳች ሸር እንዳለ ቢያመላክትም እናት ሀገር ኢትዮጵያ ግን ጉዞዋን ወደፊት ቀጥላ በሚገዳደሯት ፊት ከፍ ማለቷም አይቀር ነው። ትራምፕ ኢትዮጵያ የታላቁን ህዳሴ ግድብ ስምምነትን ጥላ መውጣት አልነበረባትም ቢሉም እኛ ግን አበጀን፣ እንኳንም ጥለን ረግጠን ጨፈላልቀን ወጣን። ምን ይሁኑ እንግዲህ። ፕሬዝዳንቱ ይህንን ያሉት ከሱዳኑ ጠቅላይ ሚኒስትር አብዱል ሐምዶክና ከእስራኤሉ ቤንያሚን ኔታንያሁ ጋር በቀጥታ የስልክ ውይይት እያደረጉ በነበሩበት ወቅት ነው። የቀጥታ የስልክ ውይይቱ ሲካሄድ ጋዜጠኞች ተገኝተው የነበረ ሲሆን የሱዳኑም ጠቅላይ ሚኒስትር ግድቡን በሚመለከት በቅርቡ በሶስቱ ሀገራት መካከል ስምምነት ይደረሳል ብለው ተስፋ እንደሚያደርጉ ተናግረዋል። ፕሬዝዳንት ትራምፕ የሱዳኑ ጠቅላይ ሚኒስትርን በመስመሩ ላይ እያሉ ኢትዮጵያ የምትገነባው ግድብ እንዴት እየሆነ ነው በማለት እየጠየቁ ሲሆን የግድቡ ውሃ ወደ ታችኛው የተፋሰስ ሀገራት እንዳይፈስ መከልከሉን ሲናገሩ ይደመጣል። ትራምፕ ለሱዳኑ ጠቅላይ ሚኒስተር ላቀረቡት ጥያቄ ምላሽ ሳይጠብቁ ስምምነት እንዲደርሱ አድርጌ ነበር። ኢትዮጵያ ግን ስምምነቱን ጥላ ወጣች። ያን ግን ማድረግ አልነበረባቸውም። ትልቅ ስህተት ነው የሰሩት። በዚህም ብዙ እርዳታ አቋርጠንባቸዋል ሲሉ ተደምጠዋል። እኛ እኮ እንኳን የአሜሪካ እርዳታ አሜሪካ ራሷ ከመኖሯ በፊት የኖርን ኩሩ ዜጎች ነን። እርዳታው ይቋረጥ፣ ኢትዮጵያ ግን ትቀጥላለች። አሜሪካ ጭሩንቁስ የገጠር መንደር፣ እኛ ግን ገንዘብን አትመን የምንተዳደር ባለታሪክ ነበርን ነንም። ለስምምነቱ ተገዢ እስካልሆኑ ድረስ ያን ገንዘብ መቼም አያገኙትም። ውሃ ወደ ናይል ወንዝ እንዳይፈስ የሚያቆም ግድብ ገነቡ። ግብጽ በዚህ ብትበሳጭም መኮነን የለባትም። እንዴት እየሆነ ነው ሲሉ ለሱዳኑ ጠቅላይ ሚኒስትር በድጋሚ ጥያቄ አቅርበዋል። ዶናልድ ትራምፕ ግብጽ ብትበሳጭ መኮነን የለባትም በሚል ለፍዳዳ አፉ ኢትዮጵያ ንብረቷን ስትገድብ መኮነን አለባት የሚል የተሳከረ ወሬ እያወራ እንደሆነ ለሱም የገባው አይመስልም። በዚህ መካከል በስልክ መስመር ላይ የሚገኙት የእስራኤሉ ጠቅላይ ሚኒስትር ጣልቃ ሲገቡ ትራምፕ ጥያቄውን ለሱዳኑ ጠቅላይ ሚኒስትር ያቀረቡት መሆኑን ተናግረዋል። የሱዳኑ ጠቅላይ ሚኒስትር ሁሉንም ሊጠቅም የሚችል ሁሉን አካታች ስምምነት በቅርቡ እንደርሳለን ብለን እናስባለን በማለት የመለሱ ሲሆን፣ ትራምፕ ተቀብለው እንደዛ ሊሆን አይችልም፣ ምክንያቱም ስምምነቱን አፍርሰዋል። ይህ ደግሞ ከፍተኛ አጣብቂኝ ፈጥሯል። ግብጽ በዚህ ሁኔታ መኖር አትችልም። ግብጽ ልታፈነዳው ትችላለች። ደግሜ እናገራለሁ፣ ግብጽ ግድቡን ታፈነዳዋለች ሲሉ ተደምጠዋል። እኛም ደግሞ ካለኛ ፍቃድ ማንም ሀገር እንኳን ግድባችንን ሲኒያችንን ማፈንዳት የሚችል ኃይል የለም ብለናል። በዚህም ምድረ ኢትዮጵያ ከጫፍ እስከ ጫፍ ተነቃንቆ ከሃይማኖት መሪው እስከ ክልል አስተዳዳሪው፣ ከሀገር ውጭ ነዋሪው እስከ ሀገር ውስጥ ዜጋው፣ ፖለቲከኛው፣ ምሁሩ፣ ትንሹ፣ ትልቁ፣ ሊቁ፣ ደቂቁ፣ መምህሩ፣ ደቀ መዝሙሩ ሁሉ በአንድነት ተቃውሞውን አሰምቶ ድሮም ጥቁር አንበሳ ሆ ብሎ ሲነሳ ፍርሃት መልቀቁ አይቀርም። ትራምፕ ግድቡን እናፈነደዋለን ብለው ሲዝቱ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ሁሉንም ሊጠቅም የሚችል ሁሉን አካታች ስምምነት በቅርቡ እንደርሳለን የሚል አስደናቂ ዲፕሎማሲያዊ ንግግር ተናግረዋል። አፍሪካውያኑ ሁሉ ከኢትዮጵያ ጎን መሆናቸውን በገለጹበት በዚህ ወቅት ምዕራባውያን እንደ ወትሮው አፍሪካውያኑን በታትኖ መግዛት እንደማይቻልም እንዲረዱ አድርጓቸዋል። በተለይም ደቡብ አፍሪካ ይህን ጉዳይ በግልጽ ከተቃወሙ የአፍሪካ ሀገራት ግንባር ቀደም ናት። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ አሜሪካ ጣልቃ ከመግባት እንድትቆጠብ የወቅቱ የአፍሪካ ህብረት ሊቀመንበርነት ስፍራን የያዘችው ደቡብ አፍሪካ በአጽንኦት ያስጠነቀቀች ሲሆን፣ የደቡብ አፍሪካ መንግስትን በመወከል መግለጫ የሰጡት የገዢው ኤኤንሲ ፓርቲ ዋና ጸሐፊ ኤስ ማጋሹሌ የአፍሪካ ጉዳዮችን አፍሪካውያን ለመፍታት አቅሙ ስላላቸው የውጭ ጣልቃ ገብነትን አንፈቅድም ብለዋል። የዩናይትድ ስቴትስ ፕሬዝዳንት ከትላንቱ በስቲያ የህዳሴውን ግድብ በተመለከተ ያደረጉት ኃላፊነት የጎደለው ንግግር ተቀባይነት የሌለውና ከአፍሪካ ህብረት አቋም ጋር የሚጋጭ መሆኑን ከደቡብ አፍሪካ ብሔራዊ ቴሌቪዥን ጋር ቆይታ ያደረጉት ዋና ጸሐፊው የህዳሴ ግድብ ጉዳይ የኛ የአፍሪካውያን ጉዳይ በመሆኑ የየትኛውንም የውጭ ኃይል ጣልቃ ገብነት አንፈቅድም ብለዋል። የትራምፕ አስተያየት የአፍሪካን ብሎም የኢትዮጵያን ሉዓላዊነት ያላከበረ መሆኑን ያነሱት ዋና ጸሐፊው ጸብ አጫሪ ግለሰቦች በአፍሪካ ቦታ የላቸውም ብለዋል። ትራምፕና ኔታንያሁ ሽርጉዱን አጣጥፈውታል። ይህም የረጅም ጊዜ እቅድ ነበር። ገና ትራምፕ ወደ ስልጣን ሳይመጣ እስራኤል ውለታ ውላለታለች። ይህን ደግሞ ትራምፕ መክፈል አለበትና እየከፈለ ነው። በአሜሪካ የሚገኙ እስራኤላውያን ባለሀብቶች በ2016ቱ የአሜሪካን ፕሬዝዳንታዊ ምርጫ ትራምፕ እንዲያሸንፍ ትልቁን ሚና ተጫውተዋል። አሁን ደግሞ ትራምፕን አልቀበልም ያለችውን ኢትዮጵያን ለመቅጣት ኔታንያሁ በድብቅ አድብተዋል። ለዚህም ሱዳንን ለሁለት እያሽሞነመኗት ይገኛሉ። አላዋቂው ትራምፕ ከራሷ ዳቦ ላይ ቆርሳ ለግብጽ ስታጎርስ ባይኑ በብረቱ እያየ፣ ምናልባት አይን ካለው ማለቴ ነው፣ ጾምሽን አድረሽ ሁሉንም በረከትሽን ካልሰጠሽ ግብጽ እርምጃ ልትወስድ ይገባል የሚል ሐሳብ ሲሰነዝር ቢደመጥም እኛ ግን ለራሳችን እናውቅበታለንና የአንተ ሽምግልና አያሻንም ብለን ወደ አፍሪካ ህብረት አቅንተናል። ይህ ያልተዋጠለት አውቆ አበድ ትራምፕ እስራኤልን እያስከተለ፣ ግብፅን እየኮለኮለ፣ ሱዳንን እየሸነገለ ሁሉም ኢትዮጵያ ላይ እንዲዘምቱ ለማድረግ እየታተረ ይገኛል። ይህንንም ከግብ ለማድረስ ይመስላል ከሰሞኑ ከሽብር ዝርዝር ውስጥ እንድትወጣ በፕሬዝዳንት ትራምፕ የተፈረመላት ሱዳን ከአሜሪካ የ81 ሚሊዮን ዶላር ድጋፍ ሊደረግላት ነው። ድጋፉ ለሰብአዊ አገልግሎት እንደሚውልም የአሜሪካ የውጭ ጉዳይ ሚኒስተር ማይክ ፖምፒዮ በትዊተር ገጻቸው ገልጸዋል። ይህም የማይሰምርለት የመሰለው ትራምፕ እስራኤልንና ሱዳንን በማሻረክ በእስራኤል በኩል ጫና ሊፈጥሩ ሳይሞክሩ እንደማይቀሩ ብዙዎች ይስማማሉ። ለዚህም ይመስላል ሱዳን ከእስራኤል ጋር አዲስ ዲፕሎማሲያዊ ግንኙነት ለመጀመር መስማማቷን ተከትሎ ሰሞኑን አንድ የልዑካን ቡድን ወደ ካርቱም እንደሚልኩ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያስታወቁት። ባለፈው አርብ በዩናይትድ ስቴትስ አሸማጋይነት ሁለቱ ሀገራት ግንኙነት ለመጀመር መስማማታቸው ከተሰማ በኋላ ሱዳን ከእስራኤል ጋር ግንኙነት ለመጀመር የተስማማች ሶስተኛዋ የአረብ ሊግ አባል ሀገር ሆናለች። ቀደም ሲል የተባበሩት አረብ ኤሚሬቶችና ባህሬን ከእስራኤል ጋር ግንኙነት መጀመራቸው ይታወሳል። የሁለቱን ሀገራት ግንኙነት በአዲስ ምዕራፍ ለማስጀመር ከ2 ወራት በላይ መፍጀቱ ተገልጿል። ከወታደሩና ከሲቪል የተወከሉ የሱዳን መሪዎች ከእስራኤል ጋር በሚደረግ ግንኙነት በምን ያህል ፍጥነት መከናወን አለበት በሚለው ላይ በመካከላቸው መከፋፈል እንደነበር ዘገባው አመልክቷል። ሱዳን ከእስራኤል ጋር ለምትጀምረው ዲፕሎማሲያዊ ግንኙነት በምትኩ ዩናይትድ ስቴትስ ሽብርተኝነትን ከሚደግፉ ሀገራት ዝርዝር ውስጥ ስሟን መሰረዟን ፕሬዝዳንት ዶናልድ ትራምፕ ባለፈው አርብ ያረጋገጡ ሲሆን፣ የሰው በልተው አያድሩም ተኝቶ እንደሚባለው ትራምፕ ለሱዳን ይህን ካደረጉላት በኋላ በኢትዮጵያ ላይ እንድትነሳ ሊያደርጓት ይችላሉ በዚህም ከግብፅ ጋር በመሆን ጫና እንድትፈጥር በመጨረሻም በኢትዮጵያውያን አያገባህም ተብሎ የተባረረው ትራምፕ ተመልሶ ድርድሩ ላይ እንዲገባ በር ይከፍትለታል የሚሉ በርካቶች ናቸው። ይህ ሁሉ ሆኖ ግን ኢትዮጵያ የወጀቡን ድንፋታ፣ የትራምፕን ጩኸት፣ የግብፅን ክስ፣ የሌሎችንም ዝባዝንኬ ከቁብ የቆጠረችው አትመስልም። ይልቁንም ኢትዮጵያ በፈጣሪዋ ታምና በሕዝቧ አንድነትና ጽናት የቆመች ሀገር ናት ያለው የጠቅላይ ሚኒስትሩ ጽሕፈት ቤት የህዳሴው ግድብ የኢትዮጵያ ግድብ ነው። ኢትዮጵያውያን አሰቡት፣ ኢትዮጵያውያን ጀመሩት፣ ኢትዮጵያውያን ገነቡት። ስለዚህ ኢትዮጵያውያን ይጨርሱታል፣ አይቀሬ ነው ብሎ ጉዞ ወደፊት መሆኑን አሳውቋል። ኢትዮጵያን የፈጠራት አምላክ ነው፣ የገነቧት ደግሞ ልጆቿ ናቸው ያለው የጠቅላይ ሚኒስትሩ ጽሕፈት ቤት መግለጫ ኢትዮጵያ ልጆቿ በከፈሉት መስዋዕትነት ዓለምን ጉድ ያሰኙ ታሪኮችን ሰርታለች። እነዚህን አስደናቂ ታሪኮች ስትሰራ አብረዋት ታሪክ የሰሩ ወዳጆች ነበሯት፣ የከዷት ወዳጆችም ነበሩ። ይህ ለኢትዮጵያ አዲስ አይደለም ብሏል። የዓለም ታሪክ ያረጋገጣቸው ሁለት ሀቆች አሉ ያለው የጠቅላይ ሚኒስትሩ ጽሕፈት ቤት መግለጫ ኢትዮጵያን ነክቶ በሰላም የኖረ የለም የሚለው ቀዳሚው እንደሆነ ከጠቀሰ በኋላ ኢትዮጵያውያን በአንድነት ለአንድ ዓላማ ከቆሙ ድል ማድረጋቸው አይቀርም የሚለው ደግሞ ሁለተኛው ነው ብሏል። ከውጭና ከውስጥ የተሰነዘረብንን ጥቃት ድል አድርገን መሻገር ብርቃችን እንዳልሆነ እናስመስክር ብሏል። ውድ የኑሮ በዘዴ ቤተሰቦቻችን አብራችሁን ስለዘለቃችሁ አምላክ ሰማይ ወምድር አብሯችሁ ይሁን እንላለን። ሐሳቦቻችሁ እመርታዎቻችን ናቸውና comment ኣችሁን ለግሱን። Subscribe የአብሮነታችን ማህተም፣ like የወዳጅነታችን ምስክር ነው። ሰላም ቆዩን።